የአንተ ጓደኞች ደግሞ በጣም ከባድ ናቸው።
ምላሳ ናቸው፣ ምላሳ ናቸው።
ይሄ ነገር ትክክል ነው። መጀመሪያ ትክክል አይደለም።
ይሄ ዝም ብሎ ነው በቃ።
የመጀመሪያ ክሱ ትክክል ነው፣ ትክክል አይደለም።
ዝም ብሎ እሱስ ትክክል አይደለም። ዝም ብሎ አፈሳ ነው በቃ ያሰሩን እዛ ጊዜ።
በምድረ በዳ ላይ የምትንከራተተው አንተ ነው።
በጣም እግዚአብሔር ሰው።
አንተ አሁን በእነሱ ጦስ ውስጥ ገብተህ ነው እየተጋገርክ ያለው።
እውነቱ ነው እግዚአብሔር ሰው።
እንደ እንጀራ ተጋገረ ያለው እነሱ ያመጡበት ጣጣ ጅምላ ነው የገባው።
አዎ እውነቱ ነው እግዚአብሔር ሰው።
ቃል ላውጣልህ።
አዎ አውጣልህ እግዚአብሔር ሰው።
አስቸገሩ።
አዎ በጣም የሌለ ነገር ነው። ዝም ብሎ ይኸው ትላንት የሰጡኝ ማግ ነገር የሰው 3 አመት ነው ይሄ።
ደሞ ተነሳ ልቤ እንደገና ከየት እንዳነሳ ትዝ አለኝና ውጭ ያለ ሰው አልቻልኩበትም ዝም ማለት ምስጋናና ክብር የሆነለት።
እንዴት ነህ?
ሰላም ነው።
ቃል ላውጣልህ።
አዎ አውጣልህ እግዚአብሔር ሰው።
አስቸገሩ።
አዎ በጣም የሌለ ነገር ነው። ዝም ብሎ ይኸው ትላንት የሰጡኝ ማግ ነገር የሰው 3 አመት ነው ይሄ። እኛ የምናግ ነገር የለም። እዛ ጊዜ ታስረ 3 አመት ነው ዝም ብሎ አስሮን አሁን ፍርድ ቤት ወጥተን አሁን እንደገና ደግሞ የ3 አመት ነው ወረቀት የሰጡኝ።
ምን አድርግ ብሎ ነው የሰጡ?
ፍርድ ቤት ቅረቡ።
በቃ ምን ችግር አለ? በቃ በነፃ ተሰናበታለህ።
አሜን። ኢየሱስ ጎፍታ አሜን። ሃሌሉያ አሜን።
ፍርድ ቤት ቅረቡ።
አሜን።
እንግዲህ ያስማ
አሜን።
ጓደኞች ሰላም ነው ግን?
አምስት ነን እኛ። ለአምስቱ ሰጥቷል። አዎ።
ይሄ ነገር ትክክል ነው። መጀመሪያ ትክክል አይደለም።
ይሄ ትክክል እኔ እንደመጣ ነው አወኩት። እግዚአብሔር ሰው ይሄ ዝም ብሎ ነው በቃ።
ይሄ ዝም ብሎ ነው።
አዎ አወኩ።
የመጀመሪያ ክሱ ትክክል ነው፣ ትክክል አይደለም።
ዝም ብሎ እሱስ ትክክል አይደለም። ዝም ብሎ አፈሳ ነው በቃ ያሰሩን እዛ ጊዜ።
አፈሳ ነው።
አዎ።
አሁን ደግሞ ከ3 ዓመት በኋላ ፈቱት።
አዎ።
ከዛም በኋላ አሁንም ይቀርባሉ።
አሁን ቅረቡ ተብሏል። አዎ።
አሁንም አዲስ ወንጀል ሰርታችሁ ነው። ስማ፣ የመጀመሪያው ችግሩ ምንድነው ታውቃለህ? አንተ በምድረ በዳ ላይ የምትንከራተተው አንተ ነው።
በጣም እግዚአብሔር ሰው እድሜ ነው።
የአንተ ጓደኞች ደግሞ በጣም ከባድ ናቸው።
ምላሳ ናቸው፣ ምላሳ ናቸው በጣም።
አዳማጥ አንተ አሁን በእነሱ ጦስ ውስጥ ገብተህ ነው እየተጋገርክ ያለው።
እውነቱ ነው እግዚአብሔር ሰው።
እንደ እንጀራ ተጋገረ ያለው እነሱ ያመጡበት ጣጣ ይሄም ጅምላ ነው የገባው።
አዎ እውነቱ ነው እግዚአብሔር ሰው።
ጣጣ ባለቤት እኮ እነሱ ናቸው።
ልክ ነው።
ጉዳዩ እኮ ልክ ነው።
አዎ።
መጥፎ እንዳይመስላችሁ ጉዳዩ ልክ ነው። እሱ ጋር ነው ጉዳዩ ያልደረሰ እንጂ ጉዳዩ ሰርቷል ሰዎቹ። እኔ ነብይ ነኝ ጋር እንግዲህ
ልክ ነው እግዚአብሔር ሰው ምንም ልክ ነው።
መነገር ብቻ ነው ስራዬ ነው።
አዎ ልክ ነው።
ወንጀሉ ሰርቷል ሰዎቹ። ልጁ በጀማ ነው ተያዘ።
አዎ ልክ ነው።
ያ ልጆች ደግሞ ምላሳቸው ይሄ ነው የሚያውቅ።
በጣም
ተውና ሰው ሰይጣንም አወርቶ ያሳምናሉ።
እውነት ነው።
አንተ መሀል ገብተህ ነው።
ምንም ማቅ ነገር የለም እግዚአብሔር ሰው። እኔ በቃ ሂሉ ታስሮ ነው እንጂ ምንም ማቅ ነገር እኔ ምንም ውስጥ የለም። ምንም ምናቅ ነገር የለም። ምንም በጣም በጣም ምንም በጣም ተናደድኩ እዛ ጊዜ። እግዚአብሔር ወይ ፍረድ አንተ በቃ የኔ ነገር አልኩት እኔ እዛ ጊዜ ራሱ ማለት ነው።
አሁን ከዚህ ጓደኞች ጋር ትለያለህ አትለይ?
እኔ እለያለሁ።
ካልተለየ ነገ ደግሞ ማትወጡበት ጣጣ ይመጣል።
አዎ እለያለሁ እግዚአብሔር ሰው።
ድንገት መጥቶ አሁን 3 አመቱ ሳይሆን 10 አመቱ ሳይሆን ከባድ ነገር እዛ እየተጎተታችሁ 5 አመት የምትጨርሱበትን ነገር ይመጣዋል። እና ተለይ። ወንጀል ተሰርቷል። የሰሩ ትክክል ነው። ግን ውሸቱ ምንድነው? አንተ ጀማ ውስጥ ስለነበርክ ብቻ ጓደኛ ብቻ ስለሆንክ ነው የገባው።
አዎ እውነት ነው።
ስለዚህ አሁን አንተ ወንጀሉ አንድ ስለሆናችሁ አንተ ለመትረፍ እነሱም ማስመለጥ አለብህ እግዚአብሔር።
አዎ
እስኪ አንድ አሜን በል እስኪ።
አሜን።
አሃ ለአንድ ጻድቅ ምክንያት ከተማ ይተርፋል እንዴ? እኔ እንደ ነብይ ነው የምተነበው። እነሱ ወንጀለኛ ሰርቷል። አዎ እነሱ እሱ ደግሞ ለማስመለጥ ፋይሉ ለአንድና ለአንድ መዘጋት አለበት። ከማን? ከነሱ።
አሜን።
አሃ ሰማይ እኮ ነው የምለው። ምክንያቱ already አንድ ሀሳብ አንድ አላማቸው ነው ክሳቸው። አንድ paper ነው የደረሳቸው ሁላቸው።
ልክ ነው።
ይሄ እነሱ ጋርም ደርሰዋል።
አዎ ደርሰዋል። ትላንት
ስለዚህ ፋይሉ ተዘግቶ ልጁ ነፃ ወጥቶ ከዚህም በኋላ ከዛ ጀማ እንደወጣ ማድረግ ነው።
እውነት ነው። ልክ ነው። እግዚአብሔር ሰው
Yes or no?
አሜን።
እና ስለዚህ ወንጀሉ አንድ አይነት system ስለሆነ ዳኛው ራሱ ለመፍረድ አንተ ውጣ እነሱ ይታሰር አይችልም።
እንዳይለቅ ደግሞ ወንጀለኛ ተይዟል። እንዳይታሰር ደግሞ ዳኛ አይ አንተ ልክ አይደለም የእሱ ልክ ካለ ዳኛው ጉቦ በልቷ ተብሎ ይመጣል ጉዳዩ። ስለዚህ ምንድነው ማድረግ አለብህ? በጻድቅ ምክንያት ከተማ ውስጥ ያለ ሰው ሁሉ እንደምድን አምሳችሁ ነፃ ናችሁ።
አሜን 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 አሜን።
ሲጀመር ወንጀላችሁ የሰሩ ወንጀል የ4ና የ3 ዓመት አይደለም። ወደ ኋላም ብዙ ጊዜ አላችሁ። የብዙ ጊዜ ተደምሮ calculation ወጥቶ ነው የተያዙ። ስለዚህ ወንጀሉ calculation ነው፣ ተደምሮ ነው። እንደዚህ እንደዚህም ተሰርቷ ተብሎ ነው።
እውነት ነው። እግዚአብሔር ከዚህ በፊት ነው።
ወንጀል ተሰርቷል። ተሰርቷል። ግን ከሰራ በኋላ ይሄ document ኡ ልክ ነው።
ተሰርቷል። አዎ። ልክ ነው።
Document ኡ ልክ ከሆነ ከዚህ ነገር ለመፋታት የጠፋም ያላችሁም ሁሉ ነፃ ወጥታችሁ ከዚህም በኋላ ከዛ ጀማ መውጣት ማዋጣ እንጂ ጉዳዩ መንግስት የያዘው ልክ ነው።
አሜን። ልክ ነው። እግዚአብሔር
Document ኡ ልክ ነው። ወንጀል የሰራ ሰዎች አሉ፣ ጠፍተዋል።
እሱ ጠፍቷል እዛ ጊዜ። አዎ።
ግን አሁን ተያዙ ሁሉ እናንተ ተያዙ፣ በጀማ ተያዛችሁ።
አዎ።
ጓደኛችሁ ስለነበረ።
አዎ።
ስለዚህ እጁ ከፍ አድርጉት። እግዚአብሔር ሆይ ቅደም ብሎ እስኪ።
እግዚአብሔር ቅደም።
ይኸው ስማ፣ አሁን አለ ይግባኝ አለ፣ በይግባኝ exit ይግባኝ አለ፣ ይግባኝ exit ይግባኝ አለ። ከዛ ፋይል ይዘጋል።
አሜን።
ፋይል ሲዘጋ ደግሞ መታችሁ ትመሰክራላችሁ።
አሜን።
እግዚአብሔር ጣልቃ ገብቷል።
አሜን።
ምንም አትፍራ።
አሜን።
ሰላም ነው።
አሜን።
ፋይሉ ሲዘጋ አዲስ እቅድ በህይወት ላይ አውጣ።
አሜን።
በሮቹ ይከፈትልኝ።
አሜን።
ይከፈትልኝ።
አሜን።
በኢየሱስ ደም።
አሜን።
ተፈጸመ። እንካ።
አሜን።
ተባረክ።
Ishii maqaan koo Aftaamu Goffaan jedhama. Anan dhufee bakkanniisaa kara Jarmaniiti. Anan dhufee Waaqayyo natti dubbate kissii tanaan dura caanyinaa waraajaan jedhamu irratti waan ani hin beekne keessatti dhaqee galee zim jedhanii nu hidhanii gizesan firdi beetiidhaan waasii waasiidhaan nu baasanii nu teechisanii jechaadha. Amma immoo waggaa 3 bara 2014 gizee sana qabne amma waggaa 3 taa'eeti kaleessa galgala waraqaan natti dhufe iyyaamamtuu faayilatu si yaamaa kissiidhaan nuun jedhanii Waaqayyo garuu kanaa naa arguu qabdaati. Wanni kun natti dubbatamee hidhaan koo hiikamuu qaba, isaan wajjin deemuu qabanii jedhee wanna hin beekne keessatti galee kana narraa kaasee dhufeen har'a as ga'ee waldaa kana keessatti immoo karaa nama Waaqayyootiin har'a ergaan naa darbe kissichi sirriidha. Kissichi sirriidha. Ati garuu keessa hin jirtu, waan hin beeknetti dhaqxee keessa galtee wajjin rakkachaa jirta, garuu warri kana hojjetanii jiru jedhee namni Waaqayyo dubbateera. Sirriidha. Waan hin beeknetti dhaqee Waaqayyoo kana natti dubbate sirriidha. Waan hin beeknetti naqee keessa galee gaa Waaqayyoo hundumtuu faayilli kun hin cufame dheera. Waaqayyoo faayilli kun hin cufama. Hundumarraa isin shanan irraa hin cufame dhee Waaqayyo hin cufana namana. Wannan dubbachuu barbaadu asirratti warri ala teessanii waa'ee Joociroo dubbattan jiru. Churchii isaa sirrii moti, inni sirrii moti warri jettani koottatii ilaala. Dura keessa namaa koottatii waldaa kana seenatii waan inni hojjetu keessa ilaalatii waan san dubbachuu dandeechu. Joociroon sirriidha. Kuni sirriidha. Isa dhoksaa namaa dubbatu sagalee Waaqayyooti malee namaa moti. Dhugaadha kun. Ergaan irra naa dubbatame Waaqayyo dhoksaa koo laale kun sirriidha. Namni kun sirriidha. Namni Waaqayyoo sirriidha. Ergaa sirriitti dubbatanii warri ala teessanii waa'ee maqaa isaa dhooftanii dhiisaa, maqaa nama Waaqayyoo irratti kaatanii maqaa nama Waaqayyoo hin dhayinaati. Ergichi sirriidha. Waaqayyoo dhuga baatuudhaan deebita naan jedheera. Eebba fiddee dhufta dhuga baatu irratti naan jedha. Nama Waaqayyoo, Waaqayyo isaan haa eebbisu, kanuman jechuu barbaade.